አይ ይሄ ትክክል አይደለም ሲጀመር እንጂ እንዲህ አይነት ማለት ቢያንስ ሙሽራ ያርዳል አይደል?
ያርዳሉ እንዴ?
ሙሽራ ያርዳል መጀመሪያ።
አንተ አራጅ መሆን አለብህ።
No, ሙሽራው ነው የሚያርደው።
የሚባርከው?
የሚባርከው ማረድ ማረድ።
ማባርኮ እኛ ነው ያልነው ለምንጨርስ።
No, ማረድ የምልህ አንገቱን ማለት
አንገቱ የሚቆርጠው እሱ ነው። እሱ መባረክ ነው የሚባለው።
ማረድ ነው እንጂ እሱ ማረድ ነው። ያኛው መግፈፍ ነው።
No፣ ይሄ እንደዚህ አንገት መቁረጥ ነው አለ መባረክ ነው የሚባለው።
አይ ቆይ ሞተ እኮ በጓ አይደል? ከዛ በኋላ ምን ይታረዳል?
አንተ የምትለው ብለታ ነው አይደል እንዴ?
ዝም ብላችሁ አዳምጡኝ። እሺ።
እ?
መንገዱ ዝግ ባልሆነበት ይሻለናል። አዎ።
እና እንደዛ እንዴ የሚባለው?
ማረድ ነው የሚባለው አንገቱ ነው።
መጀመሪያ አንገቱ ሲቆረጥ ማረድ ነው።
ማረድ።
ምኑ ጋር ይዘጋል አባቴ? ምኑ ጋር ይዘጋል?
አደባባይ ላይ ነው።
ወንድሜ ግሩም እንዴት ነህ? ያው ለወንድማችን ለሀብቴ ፕሮግራም የታደምክ ወንድማችን እንዴት ነበር? ጠቅለል አድርገህ ከመጀመሪያ እስከ መጨረሻ ያለውን እስኪ ጠቅለል አድርገህ አስረዳን። የተሰማህን ስሜት፣ ያሳለፍካቸው፣ ያያቸው challenge ኦች፣ የማትረሳቸው ገጠመኞች ካሉ ጠቅለል አድርገህ
ካሜራው
እ
በማን ሊያቋርጥ ይችላል?
ሊያቋርጥ ይችላል። ችግር የለም። እስኪ ያቋርጥ። አዎ።
አመሰግናለሁ። ያው ስሜ እንደተነገረው ግሩም ነው። ሀብታሙን ማለት ለረጅም ዓመታት 2007 fresh
መስኮቱን ዝጋ። ይሄኛው
ጀምሮ፣ ከዛ ጀምሮ ጓደኛዬ ነው። ሀብቴ በጣም ጥሩ ልጅ ነው። Fresh እያለ ነው ከእኔ ጋር የምንግባባ የነበረው። ያው እኛ senior ሆነን ከእኛ ጋር senior ሆነን ያሳለፈው እና ግቢ ላይ ጥሩ ጓደኛዬ ነበረ፣ ጥሩ ወንድሜ ነበር። ከተመረቅኩ በኋላ በጣም እንደዋወላለን፣ እንገናኛለን። ከዛ በአጋጣሚ ሰርግ ተፈጠረ። ሀዊንም አውቃታለሁ በአጋጣሚ ስለተማረች ሁለቱንም አውቃቸዋለሁ እና ያው ጓደኛ መሆናቸውን ሳውቅ በጣም ደስ ብሎኛል። ምክንያቱም ሁለቱም ማለት ባልና ሚስት ከምንድን ነው ይቀዳሉ? ከአንድ ባህሪ ይቀዳል።
አንድ ይሄ ሁለቱም እውነት
በሚባል ተመሳሳይ ባህሪ ያላቸው ጥሩ ልጆች ናቸው፣ መልካም ናቸው እና ወደ ጋብቻ ሲመጣ ነገሩ ስሰማ በጣም ደስ ብሎኝ አሁን ያለሁበት ስራ በጣም busy ነው የሚያደርገው ይበዛል እና ትናንት ዓርብ ዕለት ማታ ነው የገባሁት በአጋጣሚ ማለት ነው።
እሺ።
ቃል ሁሉ አላገኘሁም ቅድም አንተ እንዳልከው እና ያንን ሁሉ challenge ነበረው ለእኔ ግን ከሀብት የሚበልጥ ነገር የለም ብዬ ሰርቶ ተገኝቼ በጣም ደስ የሚል ነበረ። ትናንትና ማታ ከሚዜዎቹ ጋር ከወንዶች ሚዜ ጋር ያሳለፍነው ጊዜ በጣም ደስ ይል ነበር ማታ ላይ። ከዛ ሌሊት ወደ ቤተክርስቲያን ስንሄድ እኔ ያው ለቤተክርስቲያን ሰርግ አዲስ ባልሆነ ብቻ ደስ ይል ነበር ይላሉ። በጣም ደስ ይል ነበር። ርቄ እንደዚህ ተጉዤ ምናምን ሄጄ ሰርግ አላውቅም፣ ሰርግ ሄጄ አላውቅም እና በጣም ደስ ይል ነበር። ሌሊት የነበረው ፕሮግራም ቅዳሴው ላይ ዝማሬው፣ ዲያቆናቱ በጣም ሲያጅቡት የነበረው በጣም አክብረዋቸዋል። በጣም ከሚገባው በላይ ማለት ብዙ ጊዜ ሰርግ ላይ በጣም ጠርተኸው ራሱ እንደዚህ መጥቶ የሚያገለግል የለም እስከሚወጣ ድረስ ሳይሰለቻቸው ነው በጣም ያገለግሉት እና በጣም ደስ ይላል። እግዚአብሔር ይባርካቸው። እኔ በጣም ደስ ብሎኛል። ከዛ ምሳ ሰዓት ላይም ስንበላ የነበረው ፕሮግራም በጣም ደስ ይል ነበር። በጠቅላላ አሁን ይህን interview እያደረግን ያለ ነው ከቱሉ ቦሎ ወደ አዲስ አበባ እየተመለስን ነው። መንገድ ላይ ስለሆነ ያው እንትኑ ይታያል ካሜራው ስለሚያሳይ እየተመለስን ያለ ነው። ከፊታችን ሶስት መኪናዎች አሉ። እኛ መጨረሻው መኪና ላይ ነው። ሁለት ሶስት ሚዜዎች አብረውኛል እስከ እና ደስ የሚል ጊዜ አሳልፈን ነበር። በጣም ደስ ይላል። Next day ለእነ ሀብታሙ እና ለሀዊ የምመኝላቸው በጣም ትልቅ የሆነ ተቋም ማለት ትዳር በጣም ትልቅ ተቋም ነው። ትልቅ የሆነ ተቋም መስርተው ወልደው ከብደው ደግሞ ክርስትናው ላይ በጣም ደስ በቃ በቃ በጣም ዘምረን ክርስትናው እንደዚሁ አጀብ ሚዜ ሆነ ማለት ለህፃኑ ሚዜ ሆነ እንደዚሁ በጣም ደስ የሚል ፕሮግራም እንደምናሳልፍ ተስፋ አደርጋለሁ።
እውነት ነው።
እግዚአብሔርም ደግሞ ይባርካቸዋል ብዬ ስለማምን ሌላ ጥያቄ ካለ መቀጠል።
በዚህ ላይ ልጨምርልህ፣ ሀብቴ ጋር የነበራቸው የጓደኝነት ጊዜ በጣም ረጅም ነው እንደነገርከኝ ከሆነ። ያው አንዳንድ ጓደኛ ሆን ብለህ በቃ በጣም የምትወደው ጓደኛ በህይወት ይገጥመሃል እና ሚዜ ሆነዋለሁ ወይም ደግሞ ሚዜ በሆነው ብለህ አስበሃል ወይስ አላሰብክም?
Okay። አይ ሲጀመር እኔ ግቢ ላይ እንዳለ ሀብቴ ጓደኛ ከሀዊ ጋር ጓደኝነት እንደጀመረው እኔ ሚዜው እንደውም አንተ በጣም የምትቀርበው ጓደኛ በቃ እኔ ነኝ ሚዜ የምሆነው፣ አንተ ነህ ሚዜ የምትሆነው አይነት እኛ ገና ጓደኝነት ጀምሮ እኔ ሚዜ እንደሆንኩ አውቅ ነበር።
ልክ ነህ።
እና እግዚአብሔር ፈቅዶ ደግሞ ለዚህ ክብር አብቅቶኛል ማለት ሚዜነት መሆኑ በጣም ትልቅ ስለሆነ ሰው ለሚዜነት እንትን ሲል ለአንድ ቀን ፕሮግራም ምናምን አይደለም።
እውነት ነው።
እና ማለት በችግሩም በሀዘኑም በብዙ ነገሩ አብረው የምትሆነው ሰው ስለሆነ በዛ ልክ ነው። እና የሀብቴ ሚዜ እንደውም በደንብ አውቅ ነበር። እናንተ እንደውም ላታውቁ ትችሉ።
እውነት ነው። አይ ምናልባት እዛም ልትተዋወቁ ትችላላችሁ። እና በመጨረሻ የምጠይቅ ጥያቄ ወንድማችን ግሩም፣ አንተስ እንዴት ነው ለማግባት? ባይዚ እንዳላገባህ ነው መረጃ ያለኝ። ለማግባት ነው። አግብተሃል አላገባህም? አላገባህም? አግብተሃል?
አላገባሁም።
አላገባህም። ስለዚህ ለማግባት እቅድ አለ? ያው እሱን ነገር ምን ነው ተኮሳት?
አይ አልተኮሳተርኩም።
እስኪ እሱን ነገር በደንብ አጠር።
ማለት የሰው ልጅ ሁለት አይነት ህይወት ነው ያለው።
እውነት ነው።
ወይ ይመነኩሳል ወይ ያገባል።
አዎ። አይ
እኔ ለመመንኮስ አላሰብኩም።
አላሰብኩም። እሺ።
ግን እስካሁን አላገባሁም፣ ለማግባትም አልተዘጋጀሁም።
Okay።
እንግዲህ እግዚአብሔር ደግሞ መቼ እንደሚሰጠኝ አላውቅም።
አልሰጠህም?
ማለት መስጠት ማለት በትዳር ውስጥ ስትኖር ነው።
እውነት ነው።
በትዳር ውስጥ ስትኖር ስለሆነ በትዳር ውስጥ ስላልገባሁ አሁን ያለውን ሁኔታ ምንም ልገልጽ አልችልም። ትዳር ውስጥ አይደለሁም። Next ላይ ደግሞ እግዚአብሔር ሲፈቅድ እገባለሁ ማለት ነው።
አዎ እኛም እኮ ያው እንደዚህ አይነት ተደጋጋሚ ፕሮግራም እንዲኖርና ጓደኞቻችን፣ እህቶቻችን፣ ወንድሞቻችን እያጀብን እኛም ያው ሀሳቡ ስላለ ያው መቼ እንደምታገባ የግድ ያው ምናልባት የቅርብ ጊዜ ፕሮግራም ፕላን ካረክ ብዬ ነው የጠየኩህ።
አይ የቅርብ ጊዜ ፕላን አይታወቅም እኮ ነው ያልኩህ። አሁን
ትዳር አጋጣሚ ነው በሚለው ታምናለህ?
አይ ደስ አላምንም። ቤተክርስቲያን አትፈቅድማ።
አትፈቅድም።
ቤተክርስቲያን መታወቅ ያለበት ጊዜ ራሱ range አለ የተቀመጠ እና በዚያ ልክ ስለሆነ እግዚአብሔር በሚፈቅደው መልኩ ለትዳር ያስቀመጠልኝ ሰው መቼ እንደሚመጣ አጠገብህ ያለው ሰው ብቻ ለትዳር የምትጣምረው ሰው ጊዜውና ሰዓቱን ስለማታውቀው ያ ከተመቻቸልኝ ደስተኛ ነኝ።
ያው እግዚአብሔር ያው የልብህን ይሙላልህ፣ ያሰብከው ይሳካልህ። አንተም ጥሩ ወንድማችን እንደሆንክ ያው ሀብቴ ነግሮናል።
አሜን አሜን አሜን
ያው ብዙ ያሰብካቸው ፕላኖች እንዳሉ እናውቃለን። እግዚአብሔር ያሳካልህ።
አሜን።
ጨርሻለሁ። መጨረሻ ላይ የምትለው ነገር ካለ አጠር አድርገህ ስለ ሴት እህቶቻችን ሚዜም የምትለው ነገር ካለ።
በጣም አመሰግናለሁ። እህቶቻችን ጥፋት አልነበረባቸውም። ሲጀመር ጥፋት አልነበረም፣ ግን ያው መጀመሪያ ላይ ባለመተዋወቃችን ያው ዝም ዝም የመባባል ስሜት ነበር የነበረው። አሁን ግን ተግባብተናል በደንብ በደንብ። እኔም እያዋራቸው ስለነበረ በጣም ደስ ይላል።
በጣም።
ስለዚህ ያ የነበረ ፕሮግራም ይህን ይመስላል። ስለዚህ ሚዜዎች እህቶች፣ ወንድሞቼ ደግሞ መንገድ ላይ ተጋኝ እህቶች ወንድሞቼ በጣም ደስ ብሎኛል። ተመልካቾቻችንም እንደዚህ እህቶቻችንና ወንድሞቻችን ጋር የነበረን ቆይታ ይሄን ይመስላል። ከታች በምናስቀምጠው ከ link ኡ ስር comment አድርጉ፣ አስተያየት ስጡን። እነሱ ደግሞ አስተያየቱን አንብበው የግድ ደግሞ ካገኟቸው interview ላደርጋቸው ስለምችል subscribe ማድረጋችሁን አትርሱ። አመሰግናለሁ። አሁን ወደ አዲስ አበባ እየሄድን ነው።
Subscribe እናደርገው ምን ላይ ነው? Comment ምናምን። ኧረ በስመ አብ።
ከቱሉ ቦሎ እየመጣን ከአዋሽ ከአዋሽ ላይ አስጎሪ የሚባል አካባቢ ነው የተገኘ ነው። አጋጣሚ በመንገድ ላይ ሌላ የሰርግ ፕሮግራም እያለፈ መኪና ተዘግቶብን ቆመን ነው እና የተለያዩ ቪዲዮዎች፣ interview ዎች እና ሌሎች ፕሮግራሞች በጣም ብዙ ስለሚኖሩ ዩቲዩብን እየገባችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ፣ share አድርጉ።
እንላለን።
ማለት መልካምነት አይከፈልበትም።
እውነት ነው፣ እውነት ነው፣ እውነት ነው።
አመሰግናለሁ።
እሺ ወንድማችን አመሰግናለሁ።
ልጀምር ትንሽ ጀምር ልጀምር። እሺ ጀምሬያለሁ። አሁን እህቴ ስምሽን ታስተዋውቂንና ከሀዊ ጋር ያላችሁን ግንኙነት ከዛ የሚዜ ምርጫው
እና እንደዛ ይመስላል ማለት ነው። እና ግን
ሴቶች ጋር ፎቶ ሳንነሳ አንተ ምን ሆነህ ነው?
ሰርጉ ምን ይመስል ነበረ?
በጣም ተኮራርፈናል።
ከትናንትና ማታ ጀምሮ የነበረው ፕሮግራም።
ትናንትና ማታ ጀምሮ እንግዲህ እኔ 11 ሰዓት አካባቢ ነው እዚህ የደረስኩት ከአዲስ አበባ። ሌሊት እንግዲህ ሙሽሪት ቤት በተረፈ በምግቡ በምኑ በምኑ ዙሪያ ወንዶች ሚዜ አንደኛው ደቢና ያለው ከፊት ለፊት የሚታየኝ ተመችቶኛል።
ደግ እያደረግን
ከአንተ ጭምር።
እዚህ ስላለን ነው። እዚህ ስላለን መሆን አለበት።
እሱኛው No፣ በፍጹም እውነታውን ነው የምነግርህ።
አይ እዚህ ስላለን
እሺ አሁን ለሙሽሮቹ ያለሽን መልካም ምኞት።
ለሙሽሮች እንግዲህ በጣም ረጅም ዓመት እድሜና ጤና ይስጣቸው፣ ልጃቸውን ደግሞ ለመሳም ያብቃቸው። እንዲሁም ለክርስትና ደግሞ ድጋሚ።
ምናምን ሲባል ራሱ የሆነ ደስ እያለቸው አልነበረም ሲመጡ የነበረው።
እኔን ሳያካትት።
ብቻ በቃ እኔ አጠቃልዬ ነው የምናገረው። የሆነው ሆኗል። ከአሁን በኋላ ምንም ታሪክ የለውም። ግን even ለፎቶ ራሱ አብዛኞቹ መጎራረስ በሚባለው
እውነት ነው፣ እውነት ነው። መጀመሪያ እኛ ለሴቶች እድል ለመስጠት ብለን ነው እውነት ለመናገር ያው ladies first ብለን ነው።
እሱ
አዎ የስንት ጨርሳል።
እኩልነት ምን አሁን መንግስታችን ያመጣል እኩልነት ምንድን ነው? ማን ከማን ያንሳል? ለምን እኛን አስቀደማችሁ?
ያ ነገር ነው።
እናንተ አጉርሳችሁ
ስለዚህ ሀሳብሽን ጨርሰሻል። እናመሰግናለን።
ጥያቄ ጨምር።
እሺ ወንድሜ ከፊት ማየህ ሚዜ ትመስለኛለህ እና
መሰለኝ ሳይሆን እርግጠኛ ነኝ።
አይ ሚዜ ትመስለኛለህ አለባበስ እና እስኪ ስለ ሚዜ ከሀብታሙ ጋር ያለን ግንኙነት እና የሚዜውን የተወጣኸውን ሚና ብታጫውተን ደስ ይለኛል።
ሀብታሙ ጋር የምንተዋወቀው ያው እዛ ቴፒ ዩኒቨርሲቲ እየተማረ እያለ ነው። እኔ ደግሞ እዛ እኖር ነበር፣ ስራ ምሰራ ነበር። ያው አንተ ታውቃለህ፣ እነሱ ምናልባት ለማብራራት ካስፈለገ እና እዛ ስሰራ እሱ እዛ መጣ። በዛ አጋጣሚ ተዋወቅን ግቢ ውስጥ ማለት ነው። ከዛ ጊዜ ጀምሮ በጣም ጓደኛ ነን። ከዛም ባለፈ ምርጥ ወንድሜ ነው ባጭሩ ማለት ነው።
እሺ እና አሁን ወጥቻለሁ ብለህ ታስባለህ?
ለሱ ከዚህም በላይ ባደርግለት ደስ ይለኛል። እዚህ ደርሶ መመለሱ ያው የትኛውም ሰው ሊያደርገው የሚችል ግን ያው አሁን ስራ የመንግስት ሰራተኛ መሆን ትንሽ ከባድ ነው እና ትባረራለህ ተብዬ ነው ወደዚህ የመጣሁት። ነግሬዋለሁ አልቀርም ብዬ ነው እና ምን እንደሚጠብቀኝ አላውቅም፣ ግን ከሱ የሚበልጥብኝ ነገር ስለሌለ ያው የቻልኩትን አድርጌያለሁ ብዬ አስባለሁ።
መልካም እሺ። ትናንትና ከነበረው ጉዞ ከነበረው ፕሮግራም ከአዳር ፕሮግራሙ የሰርጉን ጠቅላላ አድርገህ ብታወራን ደስ ይለኛል።
ጉዟችን አሪፍ ነበር። ያው ማታ አካባቢ የተነሳ ነው። እዚህም ጥሩ አቀባበል ነው ያደረጉልን የቤታችን ቤተሰቦች ያው ከልብ እናመሰግናለን። አዳርም አብረን ያደርነው በጊዜ ገብተን እንቅልፍ ግን አልወሰደም። ለምን እንደሆነ አላውቅም። ሁላችንም ጥያቄ የሆነብኝ ነገር ቢኖር እሱ ነው።
ስለ ሰርጉ ስታስብ ይሆን ሙሽራዋን ይወስዷት ይሆን አይወስዷት ይሆን?
እየመጣሁ እኮ ነው። አስጨርሱኛል። እና ምናልባት ያው ሀሳብም ይሆናል ቤተክርስቲያንም ያው እንግዲህ አዳር እንዳይነጋብንም በሚል ሊሆን ይችላል። እና እኔ ከ7 ሰዓት ጀምሬ አልተኛሁም እውነት ለመናገር ቤተክርስቲያንም ከገባሁ በኋላ የተሰማኝ ስሜት እውነት ለመናገር በጣም ልዩ ነው።
አግብተሃል? በዚህ አጋጣሚ
ራሴን ቆም ብዬ እንዳይ ጋብዞኛል። ይኸው እጄን ወደ ላይ አድርጌያለሁ።
ብሎ ሳይንስ የለም።
አይ ምናልባት መልካም እሺ። ስለዚህ አሁን አንተ የቀረኝ ሀሳብ ካለ ብለህ ካሰብክ
ቀረኝ ሀሳብ የለም። ያው የሴቶች ሚዜዎች ትንሽ አስቀይመውናል። ተኮራረፍን ታውቃለህ፣ እንዲህ ተፋጠጥን የሆነ በጣም እየተያየን ነበር እና ጥሩ እይታ ያላቸው አይመስለኝም። እንዴት ምን እንዳስቀየምናቸው አላውቅም። ያው ጉርሻ ላይ ቢያንስ ሚዜ ሲጎራረስ አያለሁ ሌላ ቦታ
እናንተ ለምን አላጎረሳችሁም?
እና በጣም እነሱ አስከፍተውናል ለማለት ፈልጋለሁ። ይሄ አሁን የኔ interview ነው። መጀመሪያ ተናግረሽ ከሆነ እሺ። ከዛ ባለፈ በጣም እውነት ቆም ብዬ ራሴን እንዳስብ አድርጎኛል። የሆነ መሀል ላይ ካሜራ ስልክ ሰጥቼ የሆነ ልጅ እያነሳ ነበር ፎቶ እና እያነሳ እያለ ይቅርታ ፈጣሪ ይቅር ይበለኝ። ከዛ ካነሳ በኋላ ፎቶ ላይ ምናምን አለኝና ይዞ ሄደ። ልጁ የቤት ልጅ ነው። የሆነ time ስልኬ ጠፍቶ በሆነ እንትን ያገኘሁት። ከዛ ጠፋ፣ ለ30 ደቂቃ የለም። በቃ ስልኬ ጠፍቶብኛል። አጭበርባሪ በዝቶ የለ አዲስ አበባ መቼም ስልኬ ጠፍቶብኛል ብዬ shock በቃ በጣም shock አደረኩኝ የሆነ time። ከዛ መለስ ብዬ 100% እዚህ ቦታ ላይ እንደዚህ ይቅር ይበለኝ ፈጣሪ ይቅር ይበለኝ ከወሰድን ይሄ ለእኔ ትልቅ ትምህርት ነው። ግን እንደማያደርገው ደግሞ በቃ ፈጣሪ የእውነት በጣም ተጸጸትኩኝ። ልጁ የሚገርም ልጅ ነው። በጣም የሚገርም ልጅ ነው። ይቅር ይበለኝ ለእናንተ ሀዊ ቴፒ ያለች ያው በባህሪዋ ብዙም አንግባባም።
መልካም ምኞት።
እኔም ያው ዝጋታም ነገር ነኝ። ብዙም ሰው ጋር ቶሎ አልግባባም። ሀብቴ ጋር ያው በደንብ እንግባባለን። ጓደኛ እንደሆኑ አውቃለሁ። ግን በጣም የተለየች እና በጣም unique የሆነች ልጅ እንደሆነች ያው ከተለያዩ ልጆች እሰማለሁ። በጣም ጥሩ ልጅ፣ ልዩ አይነት ማንነት ያላት ልጅ እንደሆነች አውቃለሁ።
ስለዚህ መልካም ምኞት።
አዎ፣ ለእህቴና ለወንድሜ ያው ትዳራቸው የሰመረ እንዲሆን የዛሬ ዓመት ደግሞ ወልደው የክርስትናው እንደምንሄድ ተስፋ አደርጋለሁ።
ጠጁ ተመችቶሃል?
እ?
ጠጁ
በእናትህ እሱ አነሳ። እስኪ በእናትህ ጠጁ የምላሹ ታመጡልናላችሁ ማለት እኛ ካልመጣን የመንግስት ሰራተኛ ከሆናችሁ ትረዳላችሁ ብለን ተስፋ እናደርጋለን።
የምላሹ እንድታመጡልኝ የማዘር ጠጅ በጣም የሚጣፍጠው ቆጮ ልዩ ነው። ቆጮ ደግሞ የሀገሬ ቆጮ።
እስኪ እንቺ ያዢው complain ኡን ልጠይቅሽ ነው። እሺ እህታችን ማርታ ስምሽን አስተዋውቂና ከዛ ከሀዊ ጋር ያለሽን ግንኙነት በጠቅላላ እስኪ ብታጫውችን ደስ ይለናል።
እኔ ማርታ አለማየሁ እባላለሁ። ሀዊን የማውቃት እዚህ preparatory ተማሪ እያለን ከዛ በኋላ ግቢ አብረን የተማርነው ማለት ነው።
ለመዞር አልተመቸኝም።
እንዴት ይሻላል?
መከታተል እፈልጋለሁ።
እሺ እህታችን ማርታ እሷ አሁን በጣም ወቀሳ እያቀረበች ነበረ ስለ ሰርጉ፣ ስለ ማለት ልብስ መረጣ በነበረ time አንቺም ነበርሽ ይመስለኛል። እና እስኪ እሱን ነገር ብታወሪኝ ደስ ይለናል።
ወቀሳው ማታ live አግኝቻቸው በደንብ ወቅታቸው ነው ደስ የሚለኝ።
ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
በእርግጥ
እያወራ ካልነበረ
ያኔ
ነገር አይደለም፣ ግን ንግግሮች ደስ አይሉም።
Okay. Okay፣ ቁም ነገር እየተወራ ቀልድ ስለነበረ ነው። Okay እሺ፣ ከትናንትና ጀምሮ የነበረው ፕሮግራም ምን ይመስል ነበር በአንቺ አስተያየት?
ትናንት ደግሞ ትራንስፖርት አልመጣሁም፣ አዲስ አበባ ነበርኩኝ።
Okay።
ያለውን መርሃ ግብር አልተከታተልኩም። ሌሊት ተገናኘን ማለት ነው።
ሌሊት ማታ እኔ
ማታ ያው አንድ አፍታ ተገናኝተናል፣ ግን ፕሮግራሞቹን እንትን አላደረኩም። 5 ሰዓት አካባቢ ነው።
ከሌሊት የነበረው ፕሮግራም እስከ ሌሊት ጀምሮ
ቤተክርስቲያን የነበረው ስርዓት ሁሉም ደስ ይል ነበር።
የውሎው ሰርጉ ፕሮግራሙ በጠቅላላ ጠቅላላ አድርገሽ እሺ፣ ለሀዊና ለሀብታሙ ያለሽን መልካም ምኞት።
ጥሩ ነበር፣ ደስ ይል ነበር። መልካም የትዳር ዘመን ይሁንላችሁ።
እናመሰግናለን ስለተባበርሽን።